ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? በዛሬው ቪዲዮ ለተሽከርካሪ ጨረታ ፈላጊዎች በሙሉ የወጣ የተሽከርካሪ ጨረታ ማስታወቂያ UNHCR የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ያገለገሉ ተሽከርካሪዎችንና እቃዎችን ግልጽ ጨረታ BDRM Trading ኃላፊነቱ የተወሰነ የግል ማህበር በአዲስ አበባ ውስጥ በሚገኙ የተባበሩ መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በመወከል ባለቤትነታቸው የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር፣ የዓለም የምግብ ድርጅት World Food Program እና የ UNFPA በጨረታው ሰነድ ወይም ደግሞ በካታሎግ መሰረት የቀረቡ ያገለገሉ ተሽከርካሪዎችን እና እቃዎችን ለመሸጥ ቅዳሜ ግንቦት 24 ቀን 2016 ዓ.ም ግልጽ ጨረታ ያካሂዳል። የተሳታፊዎች ምዝገባ፣ የተሽከርካሪ ማየት እና ደግሞ የ CPO ማስያዣ ከሰኞ ግንቦት 5 ቀን እስከ አርብ ግንቦት 23 ቀን 2016 ዓ.ም ዘወትር ከጧቱ 3 ሰዓት እስከ 10 ሰዓት ኮተቤ 02 ጎል ኢትዮጵያ አጠገብ በሚገኘው መጋዘን ውስጥ ይከናወናል። በጨረታውም ቀን መመዝገብም ይሁን CPO ማስያዝ እንደማይቻል ገልጸው ለመጫረት ፍላጎት ያላቸው ማንኛውም ግለሰብ ወይንም ደግሞ ድርጅት በብር 500 ብር በመመዝገብና ለሚጫረቱበት ለእያንዳንዳቸው መኪና የጨረታ መደብ 500 ሺህ ብር፣ ለዕቃ 200 ሺህ ብር ደግሞ በባንክ የተረጋገጠ CPO እስከ አርብ ግንቦት 23 ቀን 2016 ዓ.ም ማስያዝ ይኖርባቸዋል ብለዋል። አሸናፊዎችም ላሸነፉበት ተሽከርካሪ ይሁን ለሌሎቹ የጨረታ መደብ ሙሉ ክፍያውን ጨረታውን ከተካሄደ ቀን አንስቶ ባሉት ተከታታይ 5 ቀናት ማለትም እስከ አርብ ግንቦት 30 ቀን 2016 ዓ.ም 11 ሰዓት ሙሉ ክፍያውን BDRM Trading ኃላፊነቱ የተወሰነ የግል ማህበር በዳሽን ባንክ አውሮፓ ህብረት ቅርንጫፍ በሚገኘው ሂሳብ ቁጥር 52 54 00 17 64 064 ቀሪውን ገንዘብ መክፈል ይኖርባቸዋል ብለዋል። ከፊል ክፍያዎች ተቀባይነት የላቸውም ሲሉ ገልጸው በተቀመጠው ጊዜ ገደብ መክፈል ያልቻሉ ተጫራቾች ያስያዙት የጨረታ ማስከበሪያ ገንዘብ ያጣሉ ሲሉ ተናግረዋል። ድርጅቱ ሌሎች አማራጮችን የመውሰድ መብቱ የተጠበቀ ነው። ከዚህም ጨረታ ላይ ለሽያጭ የቀረቡ ተሽከርካሪዎችና እቃዎች ወደ ኢትዮጵያ ሲገቡ ቀረጥ ያልተከፈለባቸውና ባሉበት ሁኔታ ለሽያጭ የቀረቡ ሲሆን የተሽከርካሪዎቹ አጠቃላይ ሁኔታ፣ አቋም እና የመስራት ያለመስራት ሁኔታ አውቆ መጫረት ሙሉ ኃላፊነትና ዋስትና የገዢው ውሳኔ ነው ሲሉ ገልጸዋል። ሻጭ ስለ መኪኖቹ አቋም ሁኔታ ምንም ኃላፊነት ይሁን ዋስትና አይሰጥም ሲሉ ተናግረው ገዢዎችም የገዟቸውን መኪኖች አስፈላጊውን ሰነዶች ከተረከቡ በኋላ በ15 ቀን ውስጥ አስፈላጊውን የግብር ታክስ፣ የቀረጥም ግዴታዎችን እና ተያያዥ ወጪዎችን ከፍለው ወደ ስማቸው ማዞር ይኖርባቸዋል ሲሉ ተናግረዋል። አሸናፊዎች የገዟቸውን ተሽከርካሪዎች በተቀመጠው ጊዜ ገደብ ማንሳት ይኖርባቸዋል ሲሉ በወቅቱ የማያነሱ አሽከርካሪዎች የማቆሚያ ኪራይ ጥበቃ በቀን 500 ብር ይከፍላሉ ሲሉ ተናግረዋል። በተጨማሪም ክፍያውን ላላሸነፉ ተጫራቾች በጨረታ ቦታው ሰኞ ግንቦት 26 ቀን 2016 ዓ.ም ይመለስላቸዋል ማለት ነው። ተጫራቾቹም የገዟቸው ተሽከርካሪዎች ሲወስዱ የግል መጓጓዣ ማዘጋጀት ይኖርባቸዋል ብለዋል። በኢትዮጵያ መንግስት የሚከፈል ማንኛውም ቀረጥ፣ የሽያጭ ወይም የዝውውር ክፍያ እና ሌሎች ክፍያዎችን የገዢው ኃላፊነት ሲሆን እነዚህም ወጪዎች ከሽያጭ ዋጋ የማይቀንሱ ይሆናሉ ማለት ነው። ሁሉም ተሽከርካሪዎች ባሉበት ሁኔታና ቦታ በማይመለስ ሁኔታ ይሸጣሉ። ድርጅቱ ከላይ የተጠቀሱትን መስፈርቶች ሳያሟሉ ወይም ደግሞ ለቀረቡት የጨረታ መደብ በተመጣጣኝ ዋጋ አልሰጥም ብሎ ካመነ ከተጫራቾቹ የተሰጠውን ዋጋ ውድቅ የማድረግ መብቱ የተጠበቀ ሲሆን መስሪያ ቤቱ የተሻለ አማራጭ ካገኘ ጨረታውን በከፊልም ይሁን ሙሉ ለሙሉ የመሰረዝ መብቱ የተጠበቀ ነው።
ለበለጠ መረጃም 0945 55 55 50 ወይም ደግሞ 0907 76 77 77 በመደወል ማግኘት ትችላላችሁ። በተጨማሪም ስኬት ባንክ አክሲዮን ማህበር የቀድሞ አዲስ ብድርና ቁጠባ ስማቸው ከዚህ በታች የተጠቀሱት ተበዳሪዎች የወሰዱትን ብድር ባለመክፈላቸው ባንኩ በአዋጅ ቁጥር 1147/2011 በተሰጠው ስልጣን መሰረት ከዚህ በታች የተገለጹትን የመያዣነት የተያዙት ተሽከርካሪዎች ባሉበት ሁኔታ በግልጽ ሐራጅ አወዳድሮ መሸጥ ይፈልጋል። ማሳሰቢያ፣ ማንኛውም ተጫራች ወይም ደግሞ ህጋዊ ወኪል የመኪናውን ሐራጅ መነሻ አንድ አራተኛውን በባንክ ክፍያ ማዘዣ CPO በባንክ ስም ማሰራትና በማስያዣ መጫረት ይችላል። ሐራጅ የሚካሄደው ተሽከርካሪዎች በሚገኙበት ቦታ የሺ ደበሌ የባንኩ መጋዘን ግቢ ውስጥ ሲሆን የተሽከርካሪዎቹም ሁኔታ ለማየት ደግሞ ከጨረታው ቀን ቀደም ብሎ ባሉት ቀናት ከሰኞ እስከ አርብ በስራ ሰዓት በመገኘት ማየት ትችላላችሁ ሲሉ ገልጸዋል። ተራ ቁጥር 1 ላይ የተቀመጠው ተሽከርካሪ ከ2016 ዓ.ም እስከ መጋቢት ቀን 2016 ዓ.ም ድረስ ብር 2594 ከ46 ሳንቲም ከመንግስት የሚፈለግ ግብር አለበት። ተራ ቁጥር 3 ላይ የተቀመጠው ተሽከርካሪ ደግሞ ከ2010 ዓ.ም እስከ 2016 ዓ.ም 89679 ብር በመንግስት የሚፈለግ ብር አለበት። ተራ ቁጥር 4 የተቀመጠው ተሽከርካሪ ከ2014 እስከ ታህሳስ 30 2016 ዓ.ም ድረስ 17855 ብር ከ91 ሳንቲም እንዳለበት ተናግረዋል። ተሽከርካሪዎቹም የመንግስት የሚፈለግ ግብር፣ ተጨማሪ እሴት ታክስ፣ የቦሎ ክፍያ፣ የስም ማዞርና ሌሎች ወጪዎችንም የጨረታ አሸናፊው ይሸፍናል ሲሉ ገልጸዋል። በጨረታው ቀን የንብረት ባለቤት ወይም ደግሞ ህጋዊ ወኪል በተገኘበት ጨረታውን መከታተል ይችላሉ። ባይገኙም ጨረታው በሌሉበት ይካሄዳል። በጨረታው የተሻለ ዋጋ ያቀረበ ተጫራች ማሸነፉን የሚገልጽ ደብዳቤ ጨረታውን ካካሄደበት የባንኩ የህግ አገልግሎት ሲደርሰው ብቻ አሸናፊ ይሆናል። አሸናፊውም ያሸነፈበትን ቀሪ ገንዘብ ጨረታውን ማሸነፉን በማስታወቂያ ሰሌዳው ከተለጠፈበት ቀን አንስቶ በ15 ቀን ውስጥ አጠቃሎ መክፈል ያለበት ሲሆን ካልከፈለ ደግሞ ለሐራጅ መነሻ ያስያዘው ገንዘብ ተመላሽ አይደረግለትም ብለዋል። ባንኩ ጨረታውን ሙሉ ለሙሉ ወይም ደግሞ በከፊል የመሰረዝ መብቱ የተጠበቀ ሲሆን ለበለጠ መረጃ በስልክ ቁጥር 0111 26 22 33 ወይንም ደግሞ 0111 26 34 47 በመደወል ወይም ደግሞ በባንኩ ዋና መስሪያ ቤት በመገኘት መጠየቅ ትችላላችሁ። የተሽከርካሪዎቹም ዝርዝር እና ዋጋቸው ተራ ቁጥር 1 ላይ ግሎሪ ተሽከርካሪ መነሻው ደግሞ 800 ሺህ ብር ሲሆን ሁለተኛው አይቬኮ ተሽከርካሪ ነው። መነሻውም 450 ሺህ ብር ነው። ሶስተኛ ላይ አይቬኮ ጋሪ ሲሆን 150 ሺህ ብር መነሻ ነው። አራተኛ ላይ ሱዙኪ ኤቭሪ ተሽከርካሪ መነሻው ደግሞ 200 ሺህ ብር ነው። አምስተኛ ላይ ቪትስ ተሽከርካሪ ሲሆን መነሻውም 700 ሺህ ብር። ስድስተኛ ላይ ቶዮታ ታኮማ ተሽከርካሪ ሲሆን መነሻውም 600 ሺህ ብር። ሰባተኛ ላይ ላዳ አለ፣ መነሻውም 15 ሺህ ብር። ስምንተኛ ላይ ሱዙኪ ተሽከርካሪ ሲሆን መነሻውም 80 ሺህ ብር ነው። እነዚህ ተሽከርካሪዎች እንግዲህ እስከ 39ኛው ወር 2016 ዓ.ም ድረስ መጫረት የምትችሉ መሆኑን ያሳውቃሉ ማለት ነው። ለዛሬ የተለያዩ የጨረታ መረጃዎች ወደ እናንተ አስቃኝተናል። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እያመሰገንን ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እናደርገው። ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልኩ በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያደርግልን። በዚሁ ጨረስን።